እና የኢትዮጵያ ፓስፖርታችሁ expire ሊያደርግ ከሆነ አሊያም ካደረገ በያላችሁበት ሀገር ለተወለዱ ልጆቻችሁ አዲስ ፓስፖርት ለማውጣት ከፈለጋችሁ ጠቃሚ መረጃዎችን ይዘናል። ከዚህ ባለፈ ባላችሁበት ሆናችሁ ኤምባሲ አሊያም ቆንስላ መሄድ ሳይጠበቅባችሁ በራሳችሁ ብቻ አመልክታችሁ እንዴት አድርጋችሁ ፓስፖርታችሁን ማግኘት እንደምትችሉ ፎርሙን እየሞላን እያንዳንዱን ቅደም ተከተል እናያለን። ሀሳቡን ከወደዳችሁት like ማድረግና ይጠቅማል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። እስከ ቪዲዮ መጨረሻ አብራችሁን ቆዩ ግብዣችን ነው። በመጀመሪያ ደረጃ ፎርሙን ለመሙላት ወይም ለማመልከት apply ከማድረጋችን በፊት ማዘጋጀት የሚጠበቅብን ዶክመንቶች ይኖራሉ። የተለያዩ የውጭ ሀገራት ውስጥ እየኖርን የኢትዮጵያ ፓስፖርታችንን ለማሳደስ አሊያም የልጆቻችንን አዲስ ፓስፖርት ለማውጣት እንዲሁም ለማሳደስ ከፈለግን በመጀመሪያ ማዘጋጀት የሚጠበቅብን ነገር scan የተደረገ ፓስፖርት አሊያም ደግሞ original ፓስፖርታችን በእጃችን ሊኖር ይገባል። ከዛ ባለፈ ደግሞ ጉርድ ፎቶ ማዘጋጀት ይጠበቅብናል። ከ18 ዓመት በታች እድሜ ላላቸው ልጆች ፓስፖርት የምታወጡ ከሆነ ደግሞ የልጆቻችሁን የልደት ሰርቲፊኬት መያዝ ይጠበቅባችኋል። እነዚህን ዶክመንቶች ካዘጋጃችሁ በኋላ ፓስፖርታችሁን ለማመልከት ኮምፒውተር ሳያስፈልጋችሁ በምትጠቀሙበት ስማርትፎን ብቻ ማመልከት ትችላላችሁ። አይፎን የምትጠቀሙ ከሆነ Apple Store አሊያም ደግሞ ሳምሰንግ እና ሌሎች ምርቶችን የምትጠቀሙ ከሆነ Play Store ላይ ገብታችሁ በኢትዮጵያ ኢሚግሬሽንና የዜግነት ጉዳይ የተዘጋጀውን ኦንላይን ማመልከት የምትችሉበትን Digital INVA የሚል option ይሰጣችኋል። ስለዚህ በመጀመሪያ App Store ወይ Play Store ውስጥ ገብታችሁ Digital INVA ብላችሁ search ታደርጋላችሁ። ይሄ app ትውልደ ኢትዮጵያዊ ወይም yellow card ለማውጣት የምትጠቀሙበት app ነው። So በዚህ መንገድ ይመጣላችኋል። ከዚህ በፊት አውርዳችሁት ከነበር open የሚል option ይሰጣችኋል። ከሌላችሁ install ታረጉታላችሁ ማለት ነው። እኔ already ስልኬ ላይ ስላለ open የሚለውን option እመርጣለሁ። ከ login በታች sign up የሚል option ታገኛላችሁ። በዛ መንገድ መመዝገብ ትችላላችሁ። ከዚህ በፊት sign in ካላችሁ ግን ኢሜይል እና password ኣችሁን አስገብታችሁ በዚህ መንገድ login ትሉታላችሁ። እንዲህ አይነት option ይመጣላችኋል። ከዚህ በፊት ለትውልደ ኢትዮጵያዊ yellow card የሰራነው ቪዲዮ የምታስታውሱ እስከዚህ ድረስ ተመሳሳይ step ነው የምትከተሉት። መጀመሪያው region ያስመርጣችኋል። Region ለመምረጥ እዚህ ጋር ስትመጡ እንደምታዩት ሁለት ኦፕሽኖች ይሰጣችኋል። አንደኛው የፓስፖርት አገልግሎት ነው። ሌላኛው የትውልደ ኢትዮጵያዊ መታወቂያ አገልግሎት ነው። አሁን እኛ እየሞላን ያለነው ፓስፖርት ነው። ፓስፖርታችንን ለማደስ ነው የፈለግነው። ስለዚህ ያስጀምሩ የሚለውን option ስንመርጥ መጀመሪያ ያለንበትን ሀገር እንድንመርጥ ይጠይቀናል። የምትፈልጉትን ሀገር spelling ጽፋችሁ መፈለግ ትችላላችሁ። United ብዬ የጠየኩት United States የሚል option መርጬለታለሁ። United States የሚለውን option እንደመረጥኩለት region የሚለው ላይ ከላይ እንደምታዩት United States ብሎ ያመጣልኛል። እንግዲህ ከመረጥንለት በኋላ continue ስንለው እነዚህን ሶስት ምርጫዎች ይዞልን ይመጣል። እነዚህ ሶስት ምርጫዎች ሁሉም የፓስፖርት አገልግሎቶች ናቸው። አንደኛው አዲስ ፓስፖርት ለማውጣት የሚፈልጉ ግለሰቦች የሚያመለክቱት ነው። Adult ከሆናችሁ ወይም ከ18 ዓመት በላይ ከሆናችሁ አዲስ ፓስፖርት ይሄ platform አይፈቅድላችሁም። ለእድሳት ብቻ ነው መገልገል የምትችሉት። 18 ዓመት ላልሞላቸው ልጆችና ታዳጊዎች በዚህ መንገድ አዲስ ፓስፖርት ማውጣት ትችላላችሁ። ፓስፖርት ለማሳደስ የሚል option አለ። ፓስፖርት እርማትም ከፈለጋችሁ፣ የእድሜ የስም ማስተካከያ ካስፈለጋችሁ አስፈላጊዎቹን ሰነዶች አሟልታችሁ ማመልከት ትችላላችሁ። አሁን እኛ የምንፈልገው ፓስፖርት ለማሳደስ ነው። ስለዚህ ፓስፖርት ለማሳደስ የሚለውን ሁለተኛውን እንመርጥና እንቀጥላለን። ከዛ ያላችሁ ፓስፖርት ምን አይነት ነው? ከዚህ በፊት blue black ወይም ሰማያዊ አይነት ፓስፖርት ነበረ ድሮ። እሱ ፓስፖርት አሁን ያለው ሰው ይኖራል ብዬ አላስብም። ስለዚህ አብዛኛዎቻችን normal ፓስፖርት ያለን ግለሰቦች burgundy ፓስፖርት ነው የሚኖረን። ስለዚህ burgundy ውን እንመርጥለታለን። ምን አይነት ፓስፖርት እንዳለን option ኑን ስናስገባ እነዚህን ዝርዝሮች ይሰጠናል። የመጀመሪያው የተቀደደ ወይም የተበላሸ፣ ሁለተኛው የአገልግሎት ጊዜው ሊያበቃ የተቃረበ፣ ሶስተኛው የአገልግሎት ጊዜው ያበቃ፣ አራተኛው ደግሞ የጠፋ፣ ጠፍቶ ግን የፓስፖርቱ በፎቶ ወይ በስልካችን በኢሜይል ወይ በሌላ platform soft copy ያለን፣ አምስተኛ ደግሞ totally ጠፍቶ ምንም አይነት ፎቶም የሌለን የሚል ኦፕሽኖች ይሰጠናል። ስለዚህ የኛ አገልግሎቱ ማብቂያው ጊዜ ተቃርቧል፣ which is expired ሊያደርግ የተቃረበ ፓስፖርት ነው እጃችን ላይ ያለው። ሁለተኛውን option መርጠን continue እንለዋለን። ከዛ መረጃዎቻችንን እንድናስገባ ይጠይቀናል። የመጀመሪያው ኢሜይል ነው። እዚህ ጋር የምናስገባው ኢሜይል account ኣችንን create ስናደርግ ያስገባነው ቢሆን ይመረጣል። ከዛ ስልክ ቁጥራችንን ይጠይቀናል። United States of America ብለን ነው የጀመርነው። ስለዚህ የሚጠይቀን ስልክ ቁጥር ላይ ያለንበትን ሀገር ስልክ ቁጥር ነው የምናስገባለት። ከዛ የፓስፖርት ቁጥር ይጠይቀናል። የቀድሞ ፓስፖርታችንን expired ሊያደርግ የተቃረበውን ፓስፖርት ቁጥር ነው የምንሞላለት። ፓስፖርቱን የሰጠው አካል የሚለው option ላይ ደግሞ Maine Department for Immigration፣ አብዛኛዎቻችን ፓስፖርት እንደዚህ ነው። ከዛ የሚያበቃበትን ጊዜ ያስመርጠናል።
ለምሳሌ እኔ December ያበቃል፣ so December 28 ብዬ መረጥኩለት። ከ18 ዓመት በላይ ናችሁ ወይ ይለናል። አዎ የሚለውን ምርጫ መርጬለታለሁ። ከዛ ሙሉ ስማችንን ይጠይቀናል። እዚህ ጋር የምታስገቡት first name ላይ የራሳችሁን ስም፣ middle name ላይ የአባታችሁን፣ then last name ላይ ልክ ፓስፖርታችሁ ላይ እንዳለው አድርጋችሁ ነው የምታስገቡለት። አድራሻ ባላችሁበት ሀገር የምትኖሩበትን ወይም ደግሞ ፓስፖርታችሁ እንዲደርሳችሁ የምትፈልጉበት፣ እንዲመጣላችሁ የምትፈልጉበት አድራሻ ታስገቡለታላችሁ። Street number ይጠይቀናል። በዚህ መንገድ አድራሻዎቹን አስገባሁለት። ከዛ city ይጠይቀናል። ባልቲሞር ብዬ መርጬለታለሁ። ሀገር already መጀመሪያም ስለሞላን አስገብቶታል። ክልል አላባማ ይላል። ከዛ የሚስጥር ቁልፍ ወይም ደግሞ zip code ኣችሁን ታስገባላችሁ። ቀጥሎ የሚጠይቀን ፎቶ እንድናስገባለት ነው። የነበረውን ፎቶ እንጠቀም አሊያም ደግሞ አዲስ ፎቶ የመነሳት option ይሰጠናል። ስለዚህ በዚህ ጊዜ የምትፈልጉትን እናንተ የሚቀላችሁን መጠቀም ትችላላችሁ። አዲስ ፎቶ option እንዲሰጠኝ ጠይቄዋለሁ። አድራሻው ልክ ነው ወይ አይደለም የሚል ምርጫ ይሰጠኛል። Confirm አደርግለታለሁ። የፎቶ option ነው የሚሰጠኝ። የምትፈልጉ በካሜራ ፎቶ ማንሳት ትችላላችሁ፣ አሊያም ደግሞ ከጋለሪ ላይ መምረጥ ትችላላችሁ። በዚህ መንገድ አሳልፌዋለሁ። አሁንም ከነዚህ document ኦች ቀጥሎ ከተዘረዘሩት green card፣ embassy letter or ቪዛ ካላችሁ ያላችሁን ቪዛ ማያያዝ ትችላላችሁ። አንድ ነገር ዝም ብዬ አያያዝኩኝ ለማሳለፍ። ይህንን እንግዲህ ዝም ብዬ ነው እንዲያሳልፈኝ ለእናንተ ለማሳየት ነው። እናንተ ተቀባይ የሚሆን document ብርሃን ባለበት ቦታ ትክክለኛውን document ማስገባት ይኖርባችኋል። ይሄ document ኡ ሌላኛው side ነው ብለን ብናስብ ይህንን ማስገባሁለት፣ then ወደ ቀጣዩ step ለመሄድ use የሚለውን option እመርጣለሁ። Document ኡን process እያደረገ ነው። Finally የሞላነውን form በዚህ መንገድ ይሰጠናል። Check ማድረግ እንችላለን። ከዚህ በኋላ ምንድን ነው የሚፈልገው? ፎቶግራፋችን እንድንሰጠውና መስማማታችንን በፊርማ እናረጋግጣለን። ከዛ ባለፈ ደግሞ document እናስገባለታለን። እዚህ ጋር signature ኡን፣ ስማችሁን፣ ሙሉ ስማችሁን በትክክል ያስቀምጥላችኋል። ስለዚህ start ትሉታላችሁ። Start ስንለው በዚህ መንገድ passport renewal application ብሎ ሙሉ detail ኣችንን ያመጣልናል። ያለንበት ሀገር፣ ምን አይነት service እንደፈለግን፣ ከዛ ደግሞ ፊርማና የምስል ቪዲዮ የምንወስድበትን ቦታ ያመጣልናል። የቪዲዮ option ስናደርገው በዚህ መንገድ record video signature ይላል። ከዛ የራሳችሁ ምስል ነው የምትወስዱት። Dark የሆነ ቦታ ላይ ነው ያለሁት። እንግዲህ ምስሉን dark አድርጎ ነው የወሰደው። Signature ደግሞ signature ኣችሁን በዚህ መንገድ ማስቀመጥ ትችላላችሁ። ቪዲዮና ፊርማችሁን በዚህ መንገድ ጎንና ጎን ያስቀምጥላችኋል። ወደ ቀጣዩ step እንዲወስደን continue እንለዋለን። እዚህ ጋር የሚያሳየን ፓስፖርታችን ታድሶ ከመጣ በኋላ የት collect ማድረግ እንደምንፈልግ አሊያም የት ድረስ እንዲመጣልን እንደምንፈልግ ሙሉ አድራሻችንን እናስገባለን። ሁለት option ኦችን ይሰጠናል። አንደኛው option መጀመሪያ የሞላነው አድራሻ በዛ አድራሻ እንዲደርሰን የምንፈልግ ከሆነ እሱን እንሞላለን። አሊያም ሌላ የፖስታ አሊያም ደግሞ ፓስፖርቱ እንዲደርሰን የምንፈልግበት አድራሻ ካለ እንሞላለታለን። So የመጀመሪያውን same address in application የሚለውን option መረጥንለት። ከዛ continue እንለዋለን። Process አድርጎ ሲጨርስ እንዲህ አይነት interface ያለው page ያመጣልናል። እዚህ ጋር የሚያስመርጠን ፓስፖርታችንን በሁለት አይነት የጊዜ ገደብ ሊደርሰን ይችላል። አንደኛው regular ወይም መደበኛ የሚባለው ሲሆን 21 የስራ ቀናትን ይፈጃል። ሁለተኛው ደግሞ ፈጣን የሚባለው ነው፣ ከ7 እስከ 12 የስራ ቀናት የሚፈጅ ነው። የመጀመሪያው 250 የአሜሪካን ዶላር ያስከፍለናል። ሁለተኛው ፈጣኑ ደግሞ 350 የአሜሪካን ዶላር ያስከፍለናል። ይሄ ለፓስፖርቱ ብቻ የሚከፈለው ክፍያ ነው። ይህንን ከመረጥን በኋላ ወደ ቀጣዩ step ስንሄድ ተጨማሪ የአገልግሎት ክፍያዎች ይኖራሉ። እኛ regular ብለን መርጠንለታል። Then continue እንለዋለን። Continue ስንለው $100 ተጨማሪ ክፍያ ይጠይቀናል። Invoice number አስቀምጦልናል። አጠቃላዩን ደምሮ 350 USD አድርጎልናል። መክፈል የምንችልበት መንገድ በ credit card አሊያም በ debit card ነው። So ባለንበት ሀገር በምንጠቀመው ካርድ ክፍያችንን ፈጽመን ፓስፖርታችንን በዚህ መንገድ order ማድረግ እንችላለን። የራሳችን የሚታደስ ፓስፖርት ብቻ አይደለም፣ 18 ዓመት ያልሞላቸውና ያለንበት ሀገር የተወለዱ ልጆቻችንንም አዲስ ፓስፖርት በዚህ መንገድ ማዘዝ እንችላለን። ለ adult አዲስ ፓስፖርት ማዘዝ አንችልም።
18 ዓመት ላልሞላቸው ልጆች ብቻ ነው አዲስ ፓስፖርት order ማድረግ የምንችለው። So እዚህ ጋር ደርሰን ቆመናል። ምክንያቱም ይሄንን ለእናንተ ለማሳየት የምንሞላው ፎርም ነው። ስለዚህ ከዚህ በኋላ ያለው ክፍያውን ፈጽማችሁ confirmation ኣችሁን ወይም ደግሞ የከፈላችሁበትን application number ኣችሁን save ማድረግ ይጠበቅባችኋል። ፓስፖርታችሁን order ካደረጋችሁ በኋላ status የሚል option ላይ እየገባችሁ status ኡ ምን ላይ እንደደረሰ፣ issued ሆኗል፣ ፓስፖርቱ ምን ላይ ነው የሚለውን ነገር check ማድረግ ትችላላችሁ። So ወዴትም ሳትሄዱ፣ ኤምባሲ ቆንስላ ማናገር ሳይኖርባችሁ፣ ኢትዮጵያ መምጣትም ሳይጠበቅባችሁ ባላችሁበት ሆናችሁ ፓስፖርታችሁን በዚህ መንገድ order ማድረግ ትችላላችሁ። I think ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። በዚህ መንገድ ፓስፖርታችሁን apply ከማድረግ ጋር በተያያዘ የተለያዩ መረጃዎች የምታገኙበት፣ system እምቢ ካላችሁ አሊያም ደግሞ ሌላ የተለየ support ፈልጋችሁ ከሆነ ስልክ ቁጥር አስቀምጠዋል። እዚህ ላይ የምታያቸው ስልክ ቁጥሮች ኢትዮጵያ ነው የሚገኙት። ምናልባት እርዳታ አስፈልጓችሁ ከሆነ በእነዚህ ስልኮች እንድታናግሯቸው ወይም ደግሞ እርዳታ ማግኘት እንደምትችሉ አስቀምጠዋል። So በዚህ መንገድ እርዳታ ማግኘት ትችላላችሁ። ከዛ ባለፈ ግን apply ማድረግ ከመጀመራችሁ በፊት document ኦቻችሁን scan አድርጋችሁ ማስቀመጥ ይኖርባችኋል። ሌላው ፓስፖርት በ online apply ማድረግ የምትችሉባቸው ሁሉም ሀገራት አይደሉም። የተወሰኑ የማይሰራባቸው ሀገራት አሉ። North America እና South America ሁሉም ቦታ cover አለው። Europe ም እንደዚሁ ይሰራል። እናንተ የምትኖሩት የአፍሪካ ሀገር ውስጥ ከሆነ የፓስፖርት እድሳት ብቻ ነው በዚህ መንገድ ኦንላይን አገልግሎት ማግኘት የምትችሉት። ኤዥያ እና አውስትራሊያ ሙሉ ለሙሉ ይሰራል የፓስፖርት እድሳትም አዲስ ፓስፖርት ለማውጣትም። Middle East፣ መካከለኛው ምስራቅ፣ አረብ ሀገራትም እንዲሁ የፓስፖርት እድሳት አገልግሎት ማግኘት ትችላላችሁ። ከዚህ በፊት በተደጋጋሚ እንዲህ አይነት service የት ነው የምናገኘው ብላችሁ የጠየቃችሁኝ የዚህ ቻናል ቤተሰቦች ነበራችሁ። ስለዚህ በዚህ መንገድ ፓስፖርታችሁን ኦንላይን ማሳደስ ትችላላችሁ። ከዚህ የፓስፖርት ኦንላይን ቀጠሮ ጋር በተገናኘ ሀገር ውስጥ መሆናችሁ ከውጭ ሀገር ያላችሁ የተለየ ግር ያላችሁ ነገር ካለ comment section ኑ የእናንተ ነው። ከ comment ባለፈ ደግሞ description box ላይ የተለያዩ social media link ኦቻችንን ታገኛላችሁ። በዛ መንገድ ልታደርሱን ትችላላችሁ። የዛሬው ቪዲዮአችን ይህንን ነበር የሚመስለው። ወደፊትም ተመሳሳይ ይዘት ያላቸው ከኢሚግሬሽን፣ ከፓስፖርት፣ ከ airlines እንዲሁም አጠቃላይ ከአቪዬሽን ጋር የተገናኙ ጉዳዮችን እያነሳን ዘወትር ማክሰኞ ምሽት 12 ሰዓት እና ዘወትር አርብ ምሽት 12 ሰዓት ወደ እናንተ እንደርሳለን። በያላችሁበት ሆናችሁ ስለምትከታተሉን፣ ድጋፋችሁን ስለምታሳዩን፣ የተለያዩ ቪዲዮችን እንድንሰራ ሀሳባችሁን ስለምታጋሩን ከልብ እናመሰግናለን። የምናጋራችሁ ሀሳብ ጠቃሚ ሆኖ ካገኛችሁት like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። ወደፊትም አብሮነታችን ይቀጥል ግብዣችን ነው። ይህንን ቪዲዮ እያያችሁ የዚህ ቻናል ቤተሰብ ያልሆናችሁ ካላችሁ subscribe የምትለዋን button ተጭናችሁ እንድንወዳጅ በአክብሮት እንጠይቃችኋለን። በድጋሚ አብራችሁን ስለነበራችሁ፣ ይህንን ቪዲዮ like ስላረጋችሁና የዚህ ቻናል ቤተሰብ ስለሆናችሁ በድጋሚ አመሰግናለሁ። መልካም ጊዜ።